የደቡብ እዝ በተለያዩ ዘመቻዎች አኩሪ የጀግንነት ገድል እየፈጸመ መሆኑን በመከላከያ ሰራዊት የብሔራዊ ተጠባባቂ ኃይል ማደራጀትና ማስተባበሪያ ቢሮ ኃላፊ ሜጀር ጀነራል ኢተፋ ራጋ አስታወቁ። በሀገር መከላከያ ሰራዊት ደቡብ እዝ ጠቅላይ መምሪያ የላቀ የግዳጅ አፈጻጸም ላስመዘገቡና የቆይታ ጊዜያቸውን ላጠናቀቁ የሰራዊቱ አባላት የሜዳሊያና የማዕረግ ማልበስ መርሃ ግብር አካሂዷል። ሜጀር ጀነራል ኢተፋ ራጋ በስነ ስርዓቱ ላይ እንዳሉት የደቡብ እዝ የአሸባሪው ህወሓት ኃይል በሰሜን እዝ ላይ ጥቃት ከፈጸመበት ጊዜ ጀምሮ እስካሁን አኩሪ ጀግንነት እየፈጸመ ይገኛል። በህግ ማስከበር፣ በህልውና ዘመቻና በህብረ ብሔራዊ አንድነት ዘመቻ ከፍተኛ አስተዋጽኦ ካበረከቱ እዞች አንዱ መሆኑን ጠቅሰዋል።
በተለይም በመጀመሪያው የህግ ማስከበር ዘመቻ ወገኖቻችን ከጠላት ጥቃት የታፈኑ ይዛችን ሰራዊታችን ለማስለቀቅ የተሰራው በጣም አኩሪ እልህ አስጨራሽ ጀግና በጀግነት ፈጽሞ፣ ከዛ በመቀጠል በህልውና ዘመቻና በህብረ አንድነት ዘመቻ ጠላት ጁንታው የምስራቅ ኮሪደርን በመቆጣጠር የኢትዮጵያን ጉሮሮ ለመዝጋት ባቀደው እቅድ መሰረት ከፍተኛ ተጋድሎ ፈጽሞ በጭፍራና በሚለ እጅግ አኩሪ ጀግነት ከፈጸሙ እዞች አንዱ እዝ ነው።
ሜጀር ጀነራል ኢተፋ አክለውም የደቡብ እዝ አመራር የሰራዊት አባላት በአሸባሪው ህወሓት እስትንፋስ የሚንቀሳቀሰውን አሸባሪውን ሸኔ በመደምሰስ የላቀ ሚና እየተወጡ መሆናቸውንም አመልክተዋል።
በዛሬው ዕለት የማዕረግ ሽልማት ያገኛችሁ ጓዶችም ባደረጋችሁ የስራ ውጤት የመቆያ ጊዜያችሁን ጨርሳችሁ በዚህች ወቅት፣ በዚህች አስቸጋሪ ወቅት በጽናት አልፋችሁ በዛሬው ቀን ማዕረግ መድረስ እጅግ በጣም ከባድ ነው። ቀላል አይደለም። በጣም ውረድ ያለበት ነው። አሰልቺ ነው። አድካሚ ነው። ተስፋ አስቆራጭ ነገር ነው። ይሄን ተቋቁሞ ይሄን ለዛሬ መድረክ ማዕረግ ደርሶ ለሚቀጥለው ከባድ ኃላፊነት ለመሸከም መዘጋጀት እጅግ በጣም የሚያኮራ በመሆኑ ቀጣይ ለሚሰጣችሁ ስራ በእልህና በቁጭት እንደምትወጡ አደራዬን አስተላልፋለሁ።
የደቡብ እዝ ጠቅላይ መምሪያ ተወካይ ኮሎኔል ግርማ አየለ በበኩላቸው ጀግኖቹ የደቡብ እዝ አባላት በተለያዩ ግንባሮች የአሸባሪ ቡድን አከርካሪ በመምታት በድል ላይ ድል እየተቀዳጁ ቡድኑ በአማራና አፋር ክልሎች በወረራ ይዟቸው የነበሩ አካባቢዎችን ነጻ ማውጣታቸውን ተናግረዋል።